ውበቷና ደምግባቷ ገነት ውስጥ እንደሚበቅለው እንደ ሮማን ፍሬ የሆነላት።
ዛሬ ደብረ ዘይት 3 ሰዓት በጀማመረው እሳት የተነሳ
ብፁዕ አባታችንን አስመልክቶ ምንድን ነው እየተሰማ የሚገኘው? ብፁዕ አባታችን አቡነ ማትያስም ታመዋል፣ ስራቸውንም በአግባቡ መከወን አልቻሉም። ለዚህም ታዲያም ስራቸውን ይለቃሉ የሚል
ሰበር መረጃ ከብፁዕ ወቅዱስ ፓትርያርኩ ልዩ ጽሕፈት ቤት ወቅታዊ ጉዳዮችን አስመልክቶ።
ከዛሬ ማለዳ ጀምሮ ቅዱስ ፓትርያርኩ በገዛ ፈቃዳቸው ከስራቸው ለቀዋል፣ እንዲሁም ሌላ እንደራሴ ሊቀ ጳጳስ እንዲመደብላቸው ጠይቀዋል የሚሉ የተለያዩ ዜናዎች በሚዲያዎች ሲሰራጩ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ቤተሰቦቻችን በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁኝ። በዛሬው መረጃችን የምንመለከተው እንግዲህ ትናንትናና ዛሬ በስፋት ሲሰራጭ የነበረ አንድ መረጃ አለ። ብፁዕ ቅዱስ አባታችን ብፁዕ ወቅዱስ አቡነ ማትያስ ስልጣን ሊለቁ ነው እየተባለ እየተወራ ነበረ እና በዛሬው ዕለት እንግዲህ ብፁዕ ወቅዱስ አባታችን ምላሽ ሰጥተዋል። ይህ ነገር እንግዲህ ሲወራ ዝም ብሎ የተወራ እንዳይመስላችሁ፣ በጣም እጅግ ታቅዶበት ታልሞ ለዓላማ የተወራ ነው። በመጀመሪያ የምእመናንን ልብ ለማየት፣ ምናልባት ቢሳካላቸው ይህ ጉዳይ በምእመኑ ዘንድ ምን ያክል ተቀባይነት አለው የሚለውን ለማጥናት እንደዚህ ያሉ መረጃዎችን ቀድመው እያቀበሉን ይገኛሉ፣ የሐሰት መረጃዎችን እና ስለዚህ ሁላችንም ይህን ነገር በትኩረት ልናየው ይገባል ብዬ አስባለሁ። ሁላችሁም እንደምታውቁት ከዚህ ቀደም ብዙዎች እንደዚህ አስነግረው በዛው የተሳካላቸውን አይተናል። እንግዲህ ብፁዕ ቅዱስ አቡነ ማትያስ የሰጡት ምላሽ አለ። በዚህ ዙሪያ ማስደምጣችሁ ይሆናል። በተጨማሪ በደብረ ዘይት ከተማ በተደጋጋሚ ሁኔታ በተፈጥሮ ጉዳይም እንደዚሁም በድንገተኛ አደጋ የተፈተነች ትገኛለች ከተማዋ። ይህም መረጃ ማስደምጣችሁ ይሆናል። በዛሬው ዕለት እንግዲህ እናታችን ቅድስት አርሴማ በዓለ ዕረፍት ነው፣ ዓመታዊ መታሰቢያ ክብረ በዓል ነው እና እናታችን ቅድስት አርሴማ ወዳጆች ኦርቶዶክሳውያን እንኳን አደረሳችሁ አደረሰን ማለት እወዳለሁ። በቅድሚያ ከዚህ ቪዲዮ እንጀምራለን። ኦርቶዶክሳውያን በደንብ አድርጋችሁ ቪዲዮን ጉልበት ስጡት፣ like አድርጉ። ሲንቻን subscribe ካላደረጋችሁ subscribe ያደርጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። እስኪ ወደ መጀመሪያው ቪዲዮ እንሂድና መረጃዎችን ሰማይ ነው ቀጣይ።
እግዚአብሔር ያከበራትን፣ በቤቱና በቅጥር ውስጥ የማይጠፋ ቃል ኪዳን የሰጣትን፣ በሕይወቷ የክርስቶስን ፍቅር የተረጎመች፣ ነገረ መስቀሉን የተሸከመች፣ ራሷን ክዳ አምላኳን ያከበረች፣ በአላውያን ነገሥታት ፊት መከራ የተቀበለች፣ ደሟን እንደ ጅረት ያፈሰሰች፣ በደሟ የመሰከረች ሰማዕቷ ቅድስት አርሴማ ነው። ዘመነ ሰማዕታት ማለት፣ ሰማዕት ማለት ምስክር ማለት ነው። ሰማዕታት ስንል ደግሞ ምስክሮች፣ ለእኔ ሊሆን የሚወድ ቢኖር ራሱን ይካድ፣ የሞቱን መስቀል ተሸክሞ በኋላዬ ይከተለኝ ያለውን ቃል በሕይወታቸው የተረጎሙ፣ በሚታየው ዓለም የማይታየውን ዓለም የናፈቁ፣ በምድራዊው ሰማያዊውን ያገኙ፣ በጊዜያዊው ዘላለማዊውን የወረሱ፣ ጦራቸውን የሚወረውሩባት፣ ድንጋያቸውን የሚጥሉባት፣ የስድብ አፋቸውን የሚያላቅቁባት፣ ቢጨበጡ እፍኝ የማይሞሉ፣ የ40ና የ50 ዓመት ታሪክ የሌላቸው፣ ከ2,000 ከ3,000 በላይ ዘመን ያስቆጠረችን ቤተ ክርስቲያን ዛሬ ከስሯ ነቅለን እናጥፋ ይላሉ። አይቻልም። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የሰማዕታት ናት። ዛሬም በተጋድሎ ነገም በተጋድሎ ትጸናለች። ቤተ ክርስቲያን አፍርታ ትገለጣለች። አመስግኑት እግዚአብሔር። እየተነሱ በእመቤታችን ጉዳይ ላይ አልባሌ ቢናገሩ፣ አፋቸው ለበረከት ሳይሆን ለመርገም ቢገለጥ፣ የእግዚአብሔር ወዳጆች፣ እኛ ዛሬ ትላንትናም ዛሬም እስከ ዘላለም የድንግል ማርያም ልጆች ነን። ይህንን ምክንያት አድርጎ በብዙ ፈትኗት ልሄድ ከክርስቶስ ጋር እናፍቃለሁ ብላ ብትለው፣ የእግዚአብሔር ልጆች፣ በሚያስከፋ ሁኔታ ለመግለጽ በሚሰቀጥጥ መልኩ ቅድስት አርሴማን ሰይፍን እንደ ከረባት በአንገቷ አጠለቀላት። ከሰይፍ ከአንገቷ ደም፣ ውሃ፣ ወተት ፈሰሰ። ታሪክ አይደለም ይሄ፣ እውነት የሆነ እርግጥ የሆነ ታሪክ ነው። አፈ ታሪክ አይደለም። ደም፣ ውሃ፣ አዎ ደም፣ ውሃና እነዚህ ሶስቱ ነገሮች ወተት ፈሰሰ። ወተት ነጭ ነው፣ እድፍ ጉድፍ የለው። አዎ በስጋም በነፍስ እግዚአብሔር ያከበረች። ውሃ ንጹህ ነው። ንጹህ ውሃ ያደፈውን የቆሸሸውን ሁሉ እንደሚያጠራ በሰማዕትነቷ በክብሯ አዎ እግዚአብሔር በሰጣት ቃል ኪዳን የኃጢአተኞችን ኃጢአት ልታስምር እግዚአብሔር የማይጠፋ ቃል ኪዳን እንደሰጣት ምስክር ነው። ደሙ ደግሞ የእግዚአብሔር ወዳጆች ጽናቷ ነው፣ ክብሯ ነው፣ መገለጫዋ ነው። እግዚአብሔር በዚህ ክብር ገለጠላት። በዛሬው ዕለትም ሰማዕቷ ቅድስት አርሴማ መስከረም 29 ቀን በምስክርነት በአምላኳ ፊት መስክራ በሰማዕትነት ብታርፍ የማይጠፋ ቃል ኪዳንን ገባላት ይላል። ክብርና ምስጋና ለስሙ ይሁን። ስምሽን የጠራውን፣ በስምሽ ቀዝቃዛ ውሃ ቀድቶ ያጠጣውን፣ ቤትሽን ያነጸውን፣ አዎ የቃል ኪዳን ታቦትሽን ያከበረውን፣ በስምሽ የተማጸነውን ሁሉ ምን እልልሻለሁ አላት። እምርልሻለሁ። ምን እልልሻለሁ? ንገሩኛ። ምሕረትን አግኝተናል፣ ደስ ይበላችሁ። ሰላምን አግኝተናል፣ ደስ ይበላችሁ።
ለመምህራችን ቃለ ሕይወት ያሰማልን። በዛሬው ዕለት እንግዲህ ሁላችሁም ኦርቶዶክሳውያን እንደምታውቁት የእናታችን ሁልጊዜ ተሻምተን የምንወዳት የቅድስት አርሴማ ዓመታዊ መታሰቢያ በዓለ ዕረፍት አስመልክቶ መምህራችን በደንብ አድርገው አስተምህረውናል። ቃለ ሕይወት ያሰማልን። የእናታችን የቅድስት አርሴማ ረድኤቷ በረከቷ አይለየን። ሁላችሁም comment ላይ የገባችሁ ሁላችንም ተሻምተን የምንወዳትን የእናታችን የቅድስት አርሴማን ስም comment ኡን ታጥለቀልቁታላችሁ ማለት ነው ኦርቶዶክሲያን። ከዚህ በመቀጠል የማሳያችሁ እንግዲህ ትናንትና አንድ ቪዲዮ አጋርቻችሁ ነበረ፣ እኔ ያልተገኘሁበት ማለት ነው። ነገር ግን ብፁዕ አባታችን ብፁዕ ቅዱስ አባታችን ብፁዕ አቡነ ማትያስ ስልጣን ሊለቁ ነው የሚል መረጃ በስፋት እየተሰራጨ ይገኛልና ይህ መረጃ ደግሞ ሲወጣ ኦርቶዶክሳኛ ልናቅና ልንረዳው የሚገባው ነገር ዝም ብሎ አልወጣም፣ ዝም ብሎ አልተነገረንም። የምእመኑን የልብ ምት ለማየት ምእመኑ እንዴት ይቀበለዋል ይህን ነገር ለማለት ታስቦና ታቅዶ ታልሞ የተሰጠን መረጃ ነው፣ ሐሰትም ቢሆን ማለት ነው። ስለዚህ ከዚህ አንጻር ደግሞ ብፁዕ ቅዱስ አባታችን ብፁዕ አቡነ ማትያስ መግለጫ ሰጥቷል። በዚህ ጉዳይ ላይ እኔ ምንም አልሆንኩም፣ ጤነኛ ነኝ፣ አልታመምኩም፣ እንደዚህ ያለ መረጃም አላጋራሁም ሲሉ አካፍለውናል። ነገር ግን የወጣው መረጃ ግን ታስቦ ታልሞ ታቅዶ የምእመኑን የልብ ምት ለማጥናት የወጣ መረጃ ስለሆነ እንደ ቀልድም እንዳታዩት ብዬ አስባለሁኝ። እነ ወንድማችንም እነ አርአያ መካሻም እየዘገቡት ነበረ። ስለዚህ ጉዳይ ይህ መረጃ ላካፍላችሁና ያለውን እውነት የምሰማ ይሆናል።
ብፁዕ አቡነ ማትያስ ሊቀየሩ ነው። ሟርት እንዳይመስላችሁ የተግባር ስራችሁን ነው የምናሳየው። ከየት እንደተጀመረ፣ ለምን እንደተጀመረ፣ አሁን ምን ላይ እንዳለ እናሳያችኋል። ብፁዕ አቡነ ማትያስ እንደራሴ ሆነው አሁን ማህበራዊ ሚዲያ ላይ ከትላንትና ማምሻውን ጀምሮ እየተለቀቀ ያለ መረጃ ብፁዕ አቡነ ማትያስ እንደራሴ ሆኖ በእኔ ቦታ ተክቶ እንዲሰራልኝ ከአቅም ማነስ ምክንያት ስለደከመኝ ብለው ብፁዕ አቡነ ሳሙኤልን ጠቁመዋል የሚሉ መረጃዎች እየተስተጋቡ ይገኛል። በጦርነት ወቅት ብፁዕ ቅዱስ አቡነ ማትያስ ከሀገር ሊኮበልሉ ነው፣ ሊጠፉ ነው የሚሉ መረጃዎች የጦርነቱ ጫጫታና የዚህ አንጃ መፈብረኪያ ሆነው ሊያስሸሻቸው በጣም ሞክረው ነበር፣ ታግለው ነበር። እሳቸው ያንን አሸንፈው ተመለሱ። ተገፉ፣ ተመለሱ። ተዘለፉ፣ ተመለሱ። እኛ አባታችን በግል እንደ ሰው ኃጢአት ሊኖርባቸው ይችላል፣ እንደ ሰው።
Okay፣ እንደሰማችሁት ይህ መረጃ እንግዲህ በስፋት እየተሰራጨ ነበረ በትናንትናው ዕለት። በተለይ በትናንትናው ዕለት እነ ወንድማችንም አርአያ መካሻም በእነዚህ አይነት መልኩ ይህ መረጃ ሲያጋራ ነበረ ለኦርቶዶክሲያን። ነገር ግን ይህ መረጃ ከእውነት የራቀ፣ ነገር ግን እነሱ ነገ ቢሳካልን ምእመኑ ምን ይለናል፣ የምእመኑ ልብ ለማጥናት ያወጡት መረጃ ስለሆነ ብፁዕ ቅዱስ አባታችን ብፁዕ አቡነ ማትያስ ይህ መረጃ ስህተት እንደሆነ ተናግረዋል። ከዚህ መቀጠል ማስደምጣችሁ ይሆናል። ተከታተሉ።
ብፁዕ አባታችንን አስመልክቶ ምንድን ነው እየተሰማ የሚገኘው? ብፁዕ አባታችን አቡነ ማትያስም ታመዋል፣ ስራቸውንም በአግባቡ መከወን አልቻሉም። ለዚህም ታዲያም ስራቸውን ይለቃሉ የሚል ሐሰተኛ መረጃዎች በስፋትም ሲሰራጩ እንደነበር ብዙዎቻችሁ ተመልክታችኋል ብዬ አስባለሁ። ይህንን አስመልክቶ ታዲያ ከፓትርያርኩ ልዩ ጽሕፈት ቤት በዚህ ሰዓት ላይ መግለጫ ወጥቷል። በመግለጫው ላይም ታዲያ ብፁዕ ወቅዱስ አቡነ ማትያስ በተደጋጋሚ ጊዜ ወደ አሜሪካ ሄደው ሕክምናቸውን ሲያደርጉ እንደነበር በመጥቀስ፣ ነገር ግን ይህንን ምክንያት በማድረግ ታዲያ ድብቅ አጀንዳን ይዘው ሐሰተኛ መረጃን በማሰራጨትም መደበኛውን የቤተ ክርስቲያን ሐዋርያዊ ተልዕኮ ማደናቀፍም ዓላማቸው ያደረጉ አካላት በማህበራዊ የትስስር ገጾቻቸው ባጋሩትም ፍጹም ከእውነት የራቀ መረጃ ውሉደ ክህነት እና በጎ ሕሊና ያላቸው ምዕመናን በእጅጉ መጨነቃቸውንም ለመገንዘብ ችለናል ብሏል። ስለሆነም ቅዱስነታቸው ሐዋርያዊ ተግባራትን ለመምራትም ሆነ ለማከናወን የማያስችልም ምንም አይነት የጤና እክል ያልገጠማቸው መሆኑንና እዚሁ ጋር በተያያዘም ታዲያም ያቀረቡት ምንም አይነት የስራ የመልቀቅ ጥያቄ የሌለ መሆኑን እንገልጻለን ሲልም ከፓትርያርክ ጽሕፈት ቤት የወጣው መረጃ አሳይቷል።
ሰሞኑ የሆነች ልትለካ የተፈለገች ሙቀት አለች ነው ምላችሁ። ቀድሞ ከሁለት ብፁዓን አበው ሊቃነ ጳጳሳት ጋር በተገናኘ ከእውነት የራቀና ሐሰተኛ መረጃ ሲሰራጭ ቆየ። ውሸት መሆኑን አረጋገጥን። ይህ አሁን ደግሞ ተከተለና ቅዱስነታቸው የጤና እክል ገጥሟቸዋል፣ አገልግሎታቸውን ለመፈጸም እየቻሉ አይደለም፣ አቅም አጥሯቸዋልና እንደራሴ ሊሾም ነው ተባለ። ይኸው ከጠቅላይ ቤተ ክህነት እንደሰማነው ደግሞ ይህ ዜና ሐሰት መሆኑን ሰማን። በጣም የሚገርማችሁ ነገር እንደዚህ አይነት መረጃዎች የሚሰራጩት በበሬ ወለደ ዝም ብለው እንዳይመስሏችሁ፣ በደንብ ታቅዶበትና ተሰርቶበት ነው። ምክንያቱም እንዲያ ቢሆን እንዴት ነው ምዕመኑ ምላሽ የሚሰጠው የሚለውን ለመለካትና ለማወቅ። ስለዚህ ባካችሁ ሁላችንም የመረጃ ምንጮቻችንን እንለይ። ነገሮች ዝም ብለው ሲወሩ ተቀብለን አናራግባቸው። እንዴት፣ ወዴት፣ በምን መንገድ የሚለውን እናጣራ። እንደዚህ ያሉ ነገሮች ለተንኮለኞች ይመቻልና ራሳችንን ከሐሰተኛ መረጃዎች እንከላከል። ሌላው ደግሞ የጥቅምት ሲኖዶስ ደረሰች አይደል? ሸተታችሁ እንደዛ ነው።
ሰበር መረጃ ከብፁዕ ወቅዱስ ፓትርያርኩ ልዩ ጽሕፈት ቤት ወቅታዊ ጉዳዮችን አስመልክቶ መግለጫ ተሰጥቷል። ይህ መግለጫ ለብዙዎች ይደርስ ዘንድ copy link ና share አድርጉት። እንግዲህ መግለጫው እንደሚከተለው አቀርብላችኋለሁ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ላለፉት ተከታታይ ዓመታት ወደ ሰሜን አሜሪካ በማምራት የሕክምና ክትትል ሲያደርጉ መቆየታቸው የሚታወቅ ሲሆን፣ ይህን ተከትሎ በቅርቡም ደግሞ ተመሳሳይ ጉዞ አድርገው ጳጉሜ 1 ቀን 2017 ዓ.ም ወደ ሀገራቸው ኢትዮጵያ በታላቅ ክብር መመለሳቸው የሚታወስ ነው። ይህንን ተከትሎ ርዕሰ አውደ ዓመትን በማስመልከት ለመላው ኢትዮጵያውያን የመንፈስ ቅዱስ ልጆቻቸው አባታዊ ቃለ በረከትና ቡራኬ በመገናኛ ብዙኃን አስተላልፈዋል። የመስቀል ደመራ በዓልንም በመስቀል አደባባይ ተገኝተው በማክበር ለመላው ሕዝበ ክርስቲያን አባታዊ ትምህርት፣ ወንጌል፣ ቃለ ምዕዳንና ቡራኬም አስተላልፈዋል። ቤተ ክርስቲያናችን በየዕለቱ የምታከናውናቸውን መንፈሳዊ፣ ማህበራዊና ዓለም አቀፋዊ ተግባራትንም በጽሕፈት ቤታቸው ሆነው በአባትነት እየመሩ በተሟላ ጤንነት ላይም ይገኛሉ። ይሁን እንጂ ድብቅ አጀንዳ ይዘው ሐሰተኛ መረጃን በማሰራጨት መደበኛውን የቤተ ክርስቲያን ሐዋርያዊ ተልዕኮ ማደናቀፍ ዓላማቸው ያደረጉ አካላት በማህበራዊ የትስስር ገጾቻቸው ባጋሩት ፍጹም ከእውነት የራቀ መረጃ ውሉደ ክህነትና በጎ ሕሊና ያላቸው ምዕመናንን በእጅጉ መጨነቃቸውን ለመገንዘብ ችለናል። ስለሆነም ቅዱስነታቸው ሐዋርያዊ ተግባራትን ለመምራት ሆነ ለማከናወን የማያስችል ምንም አይነት የጤና እክል ያላጋጠማቸው፣ ከዚሁ ጋር በተያያዘም ያቀረቡት ጥያቄ የሌለ መሆኑን እንገልጻለን ሲል ጽሕፈት ቤቱ አቅርቧል ማለት ነው። እንግዲህ ብፁዕ ቅዱስ ፓትርያርኩ የእንደራሴ ሹመት እንዲሾም ደብዳቤ አስገብተዋል የሚሉ ነገሮች ሲሰራጩ እንደነበረ ተከታትለናል። ይህን ተከትሎ እንግዲህ ምንም አይነት ደብዳቤ እንዳላስገቡና ስራቸውንም በአግባቡ እያከናወኑ እንደሚገኙ ተገልጧል ማለት ነው። የብፁዕ ቅዱስ አባታችን ቡራኬያቸው ይድረሰን።
በ comment section ላይ የቅዱስነታቸው በረከት ይደርብን እያላችሁ ጻፉልኝ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሐዋርያዊ ተልእኮ ሆነው ሌሎች መንፈሳዊ ተግባራትን ለመምራት የሚያዳግት ማንኛውም የጤና እክል እንደሌለባቸው ተገለጸ። ከዛሬ ማለዳ ጀምሮ ቅዱስ ፓትርያርኩ በገዛ ፈቃዳቸው ከስራቸው ለቀዋል፣ እንዲሁም ሌላ እንደራሴ ሊቀ ጳጳስ እንዲመደብላቸው ጠይቀዋል የሚሉ የተለያዩ ዜናዎች በሚዲያዎች ሲሰራጩ ለማስተዋል ተችሏል።
ከዚህ ጋርም ተያይዞ ምሽቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ባወጣው መግለጫ ቅዱስ ፓትርያርካችን ምንም አይነት ለአገልግሎት እንቅፋት የሆነ የጤና እክል እንዳላጋጠማቸው፣ ይህንም አቀረቡት የተባለው ጥያቄ ከእውነት የራቀ ስለመሆኑ ተሰምቷል። እግዚአብሔር አምላክ ለቅዱስ ፓትርያርካችን ለብፁዕ ወቅዱስ አቡነ ማትያስ ረጅም ዕድሜ ከጤና ጋር ይስጥልን። አሜን።
ግንቦት ላይ ሊበሏትን ያሰቧት ጥቅምት ላይ አራገቧት ነው ጨዋታው። ይሄ ዝም ብሎ ከሆነ አካባቢ ወይ ለዩቲዩብ መሸቀያ ወይ ምናምን ለሚዲያ ማጠናከሪያ ተብሎ የተወራ ወሬ እንዳይመስላችሁ። እንደዛ አይደለም። በደንብ ለመለካት ታስታውሱ ከነበረ ብፁዕ አቡነ ሉቃስ ላይ የእስር ትእዛዝ ከመተላለፉ በፊት ከሆኑ የሆኑ ጊዜያት በፊት ስለ ብፁዕ አቡነ ሉቃስ የሆኑ የሆኑ ትርክቶች፣ የሆኑ የሆነ የማይሆኑ ነገሮች ሲነዙ ቆዩ። ምዕመኑ ተለካ፣ ሚዲያው ተመዘነ። አንድ የሚዲያ ጸባይን የሆነ አካል በደንብ ተረድቶታል። ሲደገም እንደማትወዱ በደንብ ያውቃል። የሆነ ርዕሰ ጉዳይ ሲደገምላችሁ የሆነ የሆነ ነገር እንደሚያቀረሻችሁ፣ እንደሚያሳክካችሁ ያውቃል። እናንተ ብዬ የማወራው እናንተ ስለሆናችሁ ማለት ነው። ስለዚህ የሆነን ርዕሰ ጉዳይ ቀድሞ ማለማመድ፣ ብፁዕ አቡነ ኤርሚያስ ታገቱ የሚለውን እንትን ስትሉ ብፁዕ አቡነ ኤርሚያስ ቢታገቱ ምን ሊያጋጥም እንደሚችል ይለካና በትክክል አያርግባቸው ብፁዕነታቸው የሆነ ታገቱ ቢባል ምዕመኑ አጭ ባለፈውም ታገቱ ምናምን ተባለ፣ ተጫዋ የሉም ምናምን፣ አረ okay ነው ታገቱ ብሎ ያልፋል። ተረዳችሁኝ? ብዙ ጊዜ የሆነ ርዕሰ ጉዳይ ሲደገም እዛ ነገር ላይ ጉዳያችን አይደል፣ ቁባት ቁብ ሰተን የምንሰማው ነገር አይሆንም። ስለዚህ ብፁዕ ወቅዱስ አቡነ ማትያስ በመልካም ጤንነት ላይ እንደሚገኙና ምንም አይነት እንደራሴ የመሾም ሐሳብ እንደሌለ ማወቅ ይቻላል። ግንቦት ላይ ሊበላት ያሰቧትን ጥቅምት ላይ ያራገቧት። ልድገማት በደንብ በቃ ቀረጠፋችሁት። አሁን ተያዘላችሁ ተያዘላችሁ ሐሳቡ። አሁን ምናልባት የዛሬ ዓመት ጥቅምት ላይ ሊሆን ይችላል፣ የዛሬ ዓመት ግንቦት ላይ ሊሆን ይችላል፣ አሁን መጪው ግንቦት ላይ ሊሆን ይችላል። ልትፈጸም የታሰበችዋን ዘንድሮ ቀመም አድርገው check ያደርጉናል፣ check ያደርጉናል። እና ሰሞኑም ትንሽ አንዳንድ አላያችሁም? ትንሽ የሆነ ፕሮፓጋንዳ የሚመስል ነገር አላያችሁም? እኛን ለመምታት ምናምን ሁሉ ጥረት ሲደረግ አላያችሁም? እንደዚህ ዘር ይዟችሁ ነው እኮ የምትቃወሙት ምናምን እየተባለ ነው። እየሰማ ሰምታችኋል፣ ሰምታችኋል። እኔ እኮ
እንግዲህ ኦርቶዶክሳውያን የመረጃውን ስብስብ እንዳያችሁት ነው ማለት ነው። ብፁዕ ቅዱስ አባታችን ብፁዕ አቡነ ማትያስ ምንም ነገር እንዳልገጠማቸውና ምንም አይነት መረጃ ምንም አይነት ደብዳቤ እንዳላስገቡ እየሰማን ነው ያለ ነው ማለት ነው። እንግዲህ ይህን ነገር ለምን መናገር እንደፈለጉ ወንድማችን ቴዎድሮስ ዘሩፋኤል በደንብ አድርጎ ያለውን እውነት ነግሮናል ማለት ነው። በጣም የሚያሳዝን ነገር ነው። ለማንኛውም ቅድስት ቤተክርስቲያን እግዚአብሔር ይጠብቅልን። የብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስ በረከታቸው ይደርብን ማለት እወዳለሁ።
ዛሬ ደብረ ዘይት 3 ሰዓት በጀማመረው እሳት የተነሳ ይኸው እስካሁን ድረስ
ይሄኛው መረጃ ትናንት ምሽት ነው የወጣው። እንግዲህ ሁላችሁም እንደምታውቁ ደብረ ዘይት ቢሾፍቱ ከተማ ላይ ከዚህ ቀደም በተፈጥሮ ክስተትም ብዙ አደጋዎች ታስተናግድ የነበረች ከተማ ናት። በትናንትናው ዕለትም እንደዚህ ያለ ክስተት ገጥሟቸው ነበረ ማለት ነው። ብቻ እንግዲህ በጣም እጅግ ከባድ ነው። ሁላችሁም እንደምታውቁት እዛ አካባቢ ላይ የሚደረጉ ነገሮችም ከሃይማኖታዊ ወጣ ያሉ ነገሮችን እያየን ያለውና ብቻ ኦርቶዶክሳዊ የሆን እዛ አካባቢ የምንኖር ተግተን ልንጸልይ ይገባል ብዬ አስባለሁ። በጣም እጅግ ከፍተኛ የሆኑ ክስተቶች ነው እያየን ያለ ነው።
እናታችን ሰማዕቷ ቅድስት አርሴማ ድንግል፣ ይህችን እናት ይህችን ሰማዕት በምን እንመስላታለን? እርሷ አዎ እርሷ በአድማስ ላይ ተቀምጦ እንደሚያበራ ዕንቁ ናትና ክብሯ ልዕልናዋ እጅግ በጣም ብዙ ነው። በእኔ በኃጢአተኛውና በወራዳው አንደበት ተነግሮ ሊያልቅ አይችልም። ጌታችን እንዳለው በተራራ ላይ ያለች ከተማ ልትሰወር ልትደበቅ አይቻላትምና የእናታችን የቅድስት አርሴማም ክብሯ እንደዚያው ነው። ይህ ቀረሽ የማይሏት ውብ ድንግል ኃያል ሰማዕት ባህታዊት ቅድስት አርሴማ ናት። ነገሥታትና መኳንንት ውበቷን አይተው መታገስና መቋቋም የማይቻላቸው ይህቺ ቅድስት የአርማንያው ንጉሥ ድርጣድስ ላግባሽ ባላት ጊዜ እንኳን እኔ የክርስቶስ ሙሽራ ነኝ ብላ ያሳፈረች ቅድስት ናት። ንጉሡ ድርጣድስ አልሳካልህ ቢለውና በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሕዝብና በአደባባይ ፊት በደረቱ ጥላ ያሳፈረች ቅድስት ናት። በዚህም የተነሳ ንጉሡ ድርጣድስ ስላፈረ አስገረፋት፣ አሰቃያት፣ መጨረሻ ላይም ዓይኗን አስወጣ።
በዚያም ሰዓት ስም አጠራሯ የከበረና የተመሰገነ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ከሰማየ ሰማያት ወርዳ የብርሃን ዓይንን ተክላላታለች። ንጉሡ ግን በዚህ አላበቃም። ደናግላን እህቶቿና ወንድሞቿን ወስዶ አንገታቸውን አሰየፋቸው። በመጨረሻም የእናታችን የቅድስት አርሴማ የመንፈስ እናቷን እናታችን ቅድስት አጋታን ወስዶ በአንገቷ ገመድ አስገብቶ በማንጠልጠል ጽኑ ስቃይን በማሰቃየት እሺ እንድትለው ማስደረግም ፈልጎ ነበር። እናታችን ቅድስት አጋታ እምቢ ባለችውን ጊዜ ጡቷን እያስቆረጠ ከታችም እሳት እያነደደ ካሰቃያት በኋላ አንገቷንም አሰይፏታል። ዋናው ነገር ያለ እዚህ ላይ ነው። በደንብ ልብ አድርጋችሁ አዳምጡኝ። እናታችን ቅድስት አርሴማን፣ እናታችን ቅድስት አጋታንና ሌሎቹንም ቅዱሳን ደናግሎችን ጨምሮ ለዚህ ክብርና ሰማዕትነት ያበቃቸው እኮ የእናታችን የቅድስት አርሴማ ድንግል ታላቅ ወንድም አቡነ ጎርጎርዮስ ዘአርማንያ ነው። ወገኖቼ እጅግ በጣም ይገርማል እኮ። በዜና ሰማዕታት ላይ ተጽፎ እንደሚገኘው ይሄ የቅድስት አርሴማ ታላቅ ወንድም አቡነ ጎርጎርዮስ በዚያ ዘመን ሶስት ኃላፊነቶች ነበሩበት። አዎ፣ አንደኛ ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ ሁለተኛ ደግሞ የክህደትና የመከራ ዘመን ነውና ቅድስት ቤተ ክርስቲያንን ማስጠበቅ፣ ሶስተኛው ደግሞ ለሚመጣው መከራ ራሱን እህቱንና ደናግላኑን በመንፈስ ማዘጋጀት ነበረበት። ታዲያ በዚህ ሰዓት ማህደረ ሰይጣን ዲዮቅልጥያኖስ እናታችን ቅድስት አርሴማን በውበቷ ተማርኮ እሷን ካላገባሁ ሲል አቡነ ጎርጎርዮስ እናታችን ቅድስት አርሴማን ጨምሮ 127 ደናግላንን ይዞ ወደ አርማንያ ተሰደደ። ታዲያ በአርማንያም በአንድ ገዳም ውስጥ ተጠልለው በጾምና በጸሎት ሲጋደሉ ከኖሩ በኋላ ረሃብ ፈጃቸው። ታዲያ የሚላስ የሚቀመስ ነገር ቢጠፋ ይህ ኃላፊነት የታላቅ ወንድሟ የአቡነ ጎርጎርዮስ ነውና በንጉሱ በድርጣድስ ቤተ መንግስት ውስጥ ሂዶ በባርነት ተቀጠረ። በመጨረሻም በታወቀበት ጊዜ በሕዝብ መጸዳጃ ሽንት ቤት ውስጥ ወስዶ ከነ ሕይወቱ ቀብረውታል። አዎ፣ ከነ ሕይወቱ ለ15 ዓመታት ተቀብሮ ከቆየ በኋላ ንጉሱ ድርጣድስ እናታችን ቅድስት አርሴማና ደናግሉን ከሰየፋቸው በኋላ አእምሮ በሽተኛ ሆኖ ነበረ። ታዲያ እስኪ አእምሮህ እንዲረጋጋ አደን አድን ብለው ለአደን በወጣበት በዚያው እሪያ አውሬ ሆኖ ተመለሰ። የእግዚአብሔር ሥራ እጅግ በጣም ይገርማል እኮ። የንጉሱ ሚስት በዚህ ሰዓት ራእይን አየች። አቡነ ጎርጎርዮስን ሽንት ቤት ውስጥ የተቀበረው አቡነ ጎርጎርዮስን ካላወጣችሁት ንጉሱ ወደ ሰውነት አይመለስም ተብሎ ተነገራት። እጅግ በጣም የሚገርመው ነገር ንጉሱም መኳንንቱም ሕዝቡም አቡነ ጎርጎርዮስ ሞቷል ብለው ነበር የሚያስቡ የነበረው። ነገር ግን ከ15 ዓመት በኋላ ሽንት ቤቱ ሲቆፈር በሕይወት ተገኝቷል ማለት ነው። ታዲያ የታላቅ አባት አቡነ ጎርጎርዮስ ከሽንት ቤት ውስጥ እንደወጣ ስራ አልፈታም። ወዲያው የእህቱን የቅድስት አርሴማ ድንግልንና የሌሎችን ደናግላን ስጋ ፍለጋ ጀመረ። ይህ ንጉሱ ድርጣድስ ደግሞ መስከረም 29 ቀን እናታችን ቅድስት አርሴማን፣ ቅድስት አጋታንና 127ቶቹን ደናግላን አንገታቸውን ካሰየፈ በኋላ ወስዶ ከተራራ ወደ ገደል ጥሏቸው ነበር። ታዲያ ይህ ታላቅ አባት አቡነ ጎርጎርዮስ መድኃኔዓለም ኢየሱስ ክርስቶስ ረድቶት የእናታችን የቅድስት አርሴማ ድንግልና የደናግላኑን ስጋ አግኝቶታል ማለት ነው። ከዚያም ወደ ቤተ መንግስት በመሄድ ንጉሱ ድርጣድስን ከማዳኔ በፊት ክርስቲያን ልትሆን ትወዳለህን? አለው። ይሄ አውሬ የሆነው ንጉሱ ድርጣድስም አዎ ክርስቲያን እሆናለሁ ፈውሰኝና አለ። አቡነ ጎርጎርዮስም ጸሎት አድርጎ ንጉሱን ወደ ሰውነት መልሶታል። አጥምቆም ክርስትናን አስነስቶታል ማለት ነው። የእናታችን የቅድስት አርሴማንና የሌሎቹን ደናግላን አጽምም ቤተ ክርስቲያንን አሰርቶ በዚያ በክብር አስቀምጦላቸዋል። አሁን ትልቁ ነገር ያለ እዚህ ላይ ነው። በ14ኛው መቶ ክፍለ ዘመን ግን የእናታችን የቅድስት አርሴማ ድንግልና የሌሎቹ ደናግላን ቤተሰቦቿ፣ ማህበሮቿ አጽም ወደ ኢትዮጵያ መጥቷል ተብሎ ይታሰባል። ለዚህም ይመስለኛል እኮ እናታችን ቅድስት አርሴማ ድንግል ኢትዮጵያ ውስጥ የምታደርጋቸው ድንቅ ድንቅ ተአምራትና ምልክቶች ሌሎች ዓለማት ላይ ከሚደረጉት ለየት የሚሉት። የእናታችን የቅድስት አርሴማ ክቡር አጽምም በዋናው ገዳሟ ወሎ ኩላምሶ ስባ ውስጥ ይገኛል ተብሎ ይታሰባል። መድኃኔ ዓለም ኢየሱስ ክርስቶስ ከእናታችን ከቅድስት አርሴማ ድንግል፣ ከአቡነ ጎርጎርዮስ፣ ከቅድስት አጋታና ከማኅበሮቿ ረድኤትን፣ በረከትን፣ ምልጃን፣ ቃል ኪዳንን፣ ፍቅርን አይለየን። አሜን። ይቆየን።